ጨዋታ በአራዳ ኤፍኤም 95.1 አስፋው ስለሺ መልቲ ሚዲያም ከአራዳ ሬዲዮ 95.1 ጋር በመተባበር ወደውት የሚያደምጡት አድምጦ የሚያተርፉበት ስፖርትና መዝናኛ ፕሮግራም።
ከ endurance፣ ከ strength፣ ከተለያዩ ይሄ አሰልጣኝ ነግሮ
አትሌቲክስ ራሱ endurance ስላለ
ዘወትር ማክሰኞ፣ ሐሙስና ቅዳሜ ይደመጣል። የአራዶች ጨዋታም ይመረጣል። የአራዶች ጨዋታ።
ደስታ፣ ጨዋታ፣ እልልታ።
ሰላም፣ እንዴት አረፈዳችሁ? የተከበራችሁ የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ የአራዶች ጨዋታ ተጀምሯል። ተመልሰናል አድማጮቻችን። እንግዲህ እየተከታተላችሁ ያላችሁት ከአራዳ ኤፍኤም 95.1 የአራዶች ጨዋታ የተሰኘውን የስፖርታዊ መረጃ የምንሰጥበትን ፕሮግራም ነው። እንቀጥል። አሁንም አንድ መረጃ ለአድማጮቻችን እናድርስና ወደ አሰልጣኝ በጸሎት እናልፋለን።
እሺ፣ እንግዲህ ከሶፊ ማልት ጋር በተያያዘ ነው ያለው መረጃ። በአፍሪካ ትልቁ የሆነውን የጎዳና ላይ ሩጫ ውድድር ስያሜ መውሰዱ ይፋ ሆኗል። እንግዲህ ሰኔ 30 ቀን 2014 ዓ.ም. ነው መረጃው የወጣው። እንግዲህ የታላቁ ሩጫ በኢትዮጵያ አዘጋጆች ህዳር 11 ቀን 2015 ዓ.ም. ለ22ኛ ጊዜ ለሚያካሂዱት ውድድር የስያሜ ስፖንሰር ሶፊ ማልት መሆኑን አሳውቀዋል። ሄኒከን ኢትዮጵያ በሶፊ ማልት ምርቱ ከታላቁ ሩጫ በኢትዮጵያ ጋር ከዚህ በተጨማሪ የተለያዩ ውድድሮች ላይ በአጋርነት እንደሚሰራ አሳውቋል። እንግዲህ በታላቁ ሩጫ በኢትዮጵያ የሚዘጋጁ ውድድሮችን መውደዱና መምረጡ የስያሜውን ስፖንሰር መውሰዱን ከሄኒከን sponsorship እና brand manager የሆኑት ወይዘሪት ሳምራዊት ግርማ ተናግረዋል። እንደሚታወቀው ሶፊ ማልትን የምናውቀው ከአትሌቲክስ ፌዴሬሽን ጋር ነው። አትሌቲክስ ፌዴሬሽን ለረጅም ዓመት ከሶፊ ማልት ጋር በጋራ ሲሰራ ነበር። አሁን ደግሞ ሶፊ ማልት በኢትዮጵያ ላለፉት 5 ዓመታት የስፖርት ኢንዱስትሪ ውስጥ በንቃት ተሳታፊ መሆኑ እንዳለ ሆኖ አሁን ደግሞ ከታላቁ ሩጫ በኢትዮጵያ ጋር በጋራ ለመስራት ተነጋግሯል ማለት ነው። ስለዚህ በአጠቃላይ አሁን የ2015ቱ ሶፊ ማልት ታላቁ ሩጫ በሚል ነው የሚካሄደው። በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ውድድር ይፋዊ መክፈቻ የፊታችን ሐምሌ 8 ይካሄዳል ተብሏል። እንግዲህ ታላቁ ሩጫ እንደሚታወቀው ከጅምሩ አንስቶ ለሌሎች የስፖርት ዘርፎች ወይም ስፖርትን ለሚያንቀሳቅሱ አካላት ትልቅ አርአያ ሊሆን የሚችል፣ እንግዲህ ከሰውየውም ይሁን አላቅም፣ ከመስራቹም ይሁን አላቅም፣ ድርጅቱ በራሱ ከጊዜ ወደ ጊዜ በጣም እየተሻሻለ እየተሻሻለ አሁን ደረጃ ደርሷል እና በአፍሪካም ሆነ ከዓለም አቀፍ እንኳን እነዚህ የጎዳና ላይ ሩጫዎች ደረጃ ውስጥ መግባት የሚችል ታላቁ ሩጫ በኢትዮጵያ ወይም የጎዳና ላይ ውድድር ነው። አሁን እንግዲህ የ2015ቱ ደግሞ ይጠበቃል ከሶፊ
ስፖርት marketing ምን እንደሆነ በደንብ የሚያሳይ ተቋም ነው። ስለ ስፖርት marketing ወይም ደግሞ ስፖርትን እንዴት አድርገህ ወደ market ገበያ ማምጣት እንደምትችል የሚያሳይህ ነው። ስያሜ በመሸጥ፣ የተለያዩ ማስታወቂያዎችን በማሰራት፣ የተለያዩ ፓኬጆችን በማዘጋጀት እንዴት ገንዘብ ማምጣት እንደምችል የሚያሳይ ነው። እኔ ሁሌም ሁሌም የማነሳው ምን አለ የኢትዮጵያ እግር ኳስን እየመሩ ያሉ የክለብ ስራ አስኪያጆች፣ የክለቡ marketing እንትኖች ከዚህኛው ተቋም የተወሰነች ነገር መውሰድ ቢችሉ እላለሁ። ምክንያቱም ኢትዮጵያ ውስጥ አብዛኛው ህብረተሰብ እግር ኳስን በጣም ይወዳል። እንዲሁም ደግሞ የክለብ ስራ አስኪያጆችና የበላይ ጠባቂ ተብዬዎችም ወደ ህዝብ ለማውረድ ወደ ተቀባይነት ወይ ህዝባዊ ለማድረግ እንትንን ወደ ገንዘብ ለመቀየር ምንድን ነው ማድረግ ያለብን የሚለውን ከዚህ ያንን ሁሉ ህዝብ አሳትፈህ፣ ያንን ሁሉ ህዝብ አስደስተህ፣ ያንን ሁሉ ህዝብ ሸልመህ እኩል አይነት ነገር እንዲኖረው አድርገህ ማስጓዝ ቀላል አይደለም።
ባለፈው
እያንዳንዱ ክለብ ውስጥ ያሉ ሰዎች ይህን ቢያደርጉ ደግሞ እግር ኳሳችን ቅድም ስናነሳው እንደነበረው ምን ያክል ሚሊየን ብር ማግኘት ይችላል። በጣም በሚያሳፍር ሁኔታ ክለቦች ለደጋፊ ማሊያ ማቅረብ አቅቷቸው እኮ ግለሰቦች ኪሳቸውን የሚያሳብጡበት ሆኗል እኮ። ክለቦች አቅቷቸው ግለሰቦች የክለቡ ደጋፊ ነን የሚሉ ሰዎችና ተለጣፊዎች ማሊያ ከየጉራንጉሩ እያሳተሙ እያመጡ የክለቡን ማንነት በደንብ የማይገልጽ ማሊያ ክለቡ ተጠቃሚ በማይሆንበት ሁኔታ የግለሰቦች ኪስ እየዳበረ ነው ያለው፣ እየበለጸገ ነው ያለው። So marketing እንዴት እንደሆነ ይሄ ተቋም በደንብ አሳይቷል።
እንዲያውም ስልጠና ቢሰጧቸው መልካም እንደው አይ ምልህ የስራ atmosphere ኡ በራሱ እኔ እዛ ቤት የሚቀጠሩ ባለፈውም አንስቼዋለሁ አይደል?
ራሱን እየሸጠ ለመቀበል ዝግጁ ናቸው ወይ?
እዛ ቤት የሚቀጠሩ ሰዎች ይገርሙኛል። ይሄ የእውነት ስራ የሚሰራበት ቤት ነው። አሁን ለምሳሌ የክልል ክለቦች ማለት ነው፣ የክልል ክለቦች ደሞዝ መክፈል እያቃታቸው እያየን ነው አይደል? ክስ እየመጣባቸው ነው። ግን አንድ ክልል ለምሳሌ እንደው ካልከፈሉ ክለቦች መካከል ጅማ አባጅፋር እናንሳ። ጅማ ውስጥ ያለውን የጅማ አባጅፋርን ነዋሪ የኔነት ስሜት ተሰምቶት ብር እንዲያዋጣ ወደ አክሲዮን መለወጥ ቢቻል፣ ህዝባዊ ማድረግ ቢቻል፣ እዚህ ላይ ቢሰሩ በራሱ ክለቦች አሁን የሚነሳባቸውን ችግር እኮ አናይም። አሁን የሚባሉትን እነ ሰበታም እነ ወልቂጤ ሁሉም እኮ የራሱ የአካባቢው ስሜት አለው። እንግዲህ እናያለን። አሁን ነው እንጂ ትንሽ ያረፍነው እኮ በፊት በአካባቢያዊ ስሜት ምንም ኳስ የማያየው ሰውዬ ወልቂጤ እኮ ተሸነፈ ወይ እንትን እኮ ተሸነፈ ስትለው በእኔነት ስሜት ወደ ጸብ የሚገባበት ጊዜ እናያለን አይደል? ያ ስሜት ካለ ስሜቱን ይህንን ለጸብ የሚያነሳሳውን ስሜት ገንዘቡን እንዲያዋጣና ክለቡ ትልቅ ደረጃ እንዲደርስ ማድረግ ቢቻል፣ አስተዳደራዊ ስራ ላይ ቢሰራ ትልቅ አርአያ ሊሆን የሚችል ድርጅት እንደሆነ መናገር ይቻላል።
ክለቦች የራሳቸው የሆነ ፓኬጆች አሏቸው። በነገራችን ላይ ደረጃዎችም አሏቸው። አሁን ዝም ብሎ የሆነ ደረሰኝ አሳትመህ ካርኒ ይዘህ መሰብሰብ፣ ገንዘብ መሰብሰብ ወይ ሱቅ ውስጥ ቁጭ ብሎ ውሎ customer ወደ አንተ እንዲመጣ ማድረግ አይደለም። ወደ customer መሄድ ነው ያለብህ። ተደራሽ መሆን አለብህ። ራስህን ከ manual ዘመን ወደ ዲጂታል ዘመን መቀየር አለብህ። Digitalize ስታደርግ ደግሞ ለደንበኞችህ፣ ደንበኞችህ ማን ናቸው? ደጋፊዎችህ ናቸው። ደንበኞችህ ደጋፊዎችህ ናቸው። ደጋፊዎችህ ደግሞ ደንበኛ ከሆኑ በአግባቡ እነሱን የሚፈልጉትን ነገር ለእነሱ ተደራሽ መሆን እስካልቻልክ ድረስ ገንዘብ ማግኘት አትችልም። ገንዘብ ለማግኘት ደግሞ ምንድን ነው የሚያስፈልግህ? ራስህን በአግባቡ ለገበያ ማብቃት አለብህ። ይዘህ የምትቀርበው ምርት ወይም አገልግሎት ምንድን ነው? ይሄ ተቋም ተገቢ መልስ ይሰጣል ብዬ አምናለሁ እኔ ታላቁ ሩጫ። ምክንያቱም ስያሜ መሸጥ ቀላል ብር አይደለም የሚያስገኘው። ከዚህ በፊት ቶታል ነበረ፣ አየር መንገድ ነበረ፣ ኢትዮጵያ ንግድ ባንክ ነበረ።
የሚገርም አቅማቸውን የምታየው ትላልቅ የሚባሉን ድርጅቶች አሳምነው ወደዛ እንዲመጣ ማድረግ ይችላል።
ሁለት ጥቅም ነው ያለው። ዓለም አቀፍ ተቀባይነት ያለው ውድድር ነው የጎዳና ላይ ሩጫ ነው። ይሄ እዚህ ውድድር ላይ ራስን ማስተዋወቅ ማለት ቀላል አይደለም። የእኛ ክለቦች ኢትዮጵያን ወክለው ሻምፒዮና ሲሆኑ ወደ አፍሪካ መድረክ ይወጣሉ። ምን ይዘው ነው የሚወጡት ወደዛ? የሆነ የተመዘገበ 8,000 እና ምናምን ደጋፊ ያለን ብሎ ጉራ መንፋት፣ እነ ራጃ ካዛብላንካ፣ እነ አልአህሊ፣ እነ ዛማሌክ ምን ይበሉ? በሺዎች የሚቆጠሩ፣ በጣም ብዙ ሺዎች የሚቆጠሩ ደጋፊ ያላቸው ክለቦች ጉራ መንፋት አያስፈልግም። በርን ዘግተህ የቤት ስራ መስራት ነው። Marketing department ምን እየሰራ ነው? ማሊያ አትሞ መሸጥ ብቻ ነው ወይ ስራው?
ምን ያህል ክለቡን ወደ ገበያ ወስዶታል?
አዎ፣ ይሄን ለማድረግስ ደግሞ ቅድም እንዳልከው ነው፣ ተቋሙን የሚመራው ሰው የ business mind ያለው ሰው ስለሆነ ነው አደለ? እግር ኳስን ማነው አትሌቲክስን በሚገባ ከድህነት አትሌቲክስን ተጠቅሞ በሚገባ ከድህነት የወጣበት ሰው ነው። ስለዚህ ክለቦችን የሚመሩ ሰዎችስ በምናምን ሹመት የሚወጡ ናቸው።
ነገ ይኑሩ አይኑሩ አያውቁትም። ባሉት ጊዜ የሆነ ነገር አግኝተው መውጣት ነው።
እርግጠኞች አይደሉም። የጀመረው ቤት ካለ ጨርሶ መውረድ ነው የሚፈልገው። ልጁ የመንግስት ትምህርት ቤት የሚማር ከሆነ የግል ትምህርት ቤት ማስተማር ነው የሚፈልገው። ይሄንን ነው የሚያስቡት እንጂ ክለቡን ወደ ማሳደግ አይደለም።
ከዚህ መውጣት
ክለቡ ሲያድግ እኮ ሁሉም ተጠቃሚ ይሆናል እኮ በነገራችን ላይ።
የሚያሳፍር ነገር ልንገርህ፣ ጅማ አባጅፋር ዋንጫ በልቶ የኢትዮጵያ ፕሪሚየር ሊግ ዋንጫ ካነሳ በኋላ ኢትዮጵያን ወክሎ ቻምፒየንስ ሊግ ለመወዳደር ሲሄዱ እኮ የክለቡ ምክትል አሰልጣኝ እኮ አልሄደም እኮ።
ገንዘብ አልኩ አንሶ።
አንሶ የክለቡ ምክትል አሰልጣኝ ቀርቶ የክለብ አመራር ሰው ነው የሄደው። ራስን በአግባቡ ብትሸጥ እዚህ ጋር ትቸገራለህ ወይ? እነ ወላይታ ዲቻ ያንን ሁሉ ጉዞ ሲጓዙ እኮ ህዝባዊ መሰረት ይዘው ነበር የሄዱት እኮ፣ ግን ማስቀጠል አልቻሉም።
አልቻሉም። የሆነ ቦታ ላይ ቆመ።
ቆመ። So አሁን ቅድም እንዳልከው ነው፣ በሙቀት አይደለም መሰራት ያለበት፣ በእውቀት ነው።
እንግዲህ ይህንን ለማለት እንገደዳለን።
ያው እንቀጥል፣ ካለን ሰዓት አንጻር ሰፊ ሰዓት ወሰደን። እዚህ ላይ የኢትዮጵያ መድንን ከ8 ዓመት በኋላ ወደ ፕሪሚየር ሊጉ የመለሰው አሰልጣኝ በጸሎት ልዑል ሰገድ እንግዲህ ከክለቡ ተባሯል ማለት ነው። እሱን እንግዲህ በስፋት እንመልከት።
አሁን እንግዲህ የኢትዮጵያ መድንን
ተባሯል ነው ተሰናብቷል ነው?
ተሰናብቷል። እንግዲህ ምንድነው ዋናው ርዕሳችን፣ አንዳንዴ ወጣት የሆኑ አሰልጣኞች ወደ መድረኩ ሲመጡ አዳዲስ ፊትም ስናይ መልካም ነው ለኢትዮጵያ እግር ኳስም፣ በተለይ ደግሞ በትምህርቱም ደህና የሆኑ፣ በኳስ ውስጥም ያለፉ። አሁን የአሰልጣኝ በጸሎት የሚገርመው ራሱ ኳስ ተጫውቷል፣ በትምህርቱ ማስተርስ አለው፣ coaching ማለት ነው። እንደገና ደግሞ ተፈትኗል። ከ1999 ጀምሮ አሰልጣኝ ነበር። ልምድም ብትይ እንግዲህ ወደ 13 ዓመት ማለት ነው፣ 14 ዓመት በዚህ ያለፈን ሰው ነው እንግዲህ መድን የተሻለ ሰው መቅጠር እንችላለን senior የሆነ በሚል ሰበብ ነው ያሰናበቱት። ለማንኛውም በስልክ አውርተን ነበረ ከአሰልጣኝ በጸሎት ጋር፣ ከእሱ ጋር ያወራ ነው እናንሳ።
አዎ፣ እሱን የስልክ ልውውጡን ከአንድ ከተወሰነች ደቂቃ በኋላ እንትን እናስገባዋለን። አንድ ነገር ግን ላንሳ። አሰልጣኝ በጸሎት ከኢትዮጵያ መድን ጋር ሲለያይ የመጀመሪያው ነው ወይ?
አይደለም።
ከዚህ በፊት ተሰናብቶ ነበር።
እሱንም አውርተን
አዎ፣ ተቸግሮ ማጣፊያ ሲያጥረው ነው even ከከፍተኛ ሊግም ለመውረድ ሲንገታገት ነው እኮ እንደገና መልሶ ያመጣው ይህን ሰው።
መልሶ
Anyways እስቲ ሁሉንም ነገር ከባለሙያ አንደበት እንስማና የራሳችንን አስተያየት ወይም የራሳችንን ሀሳብ እንጨምራለን።
በቃ አሁን ነሐሴ 30 ነው የሚያልቀው እና አዲሱን ውል አልፈረምኩም፣ ግን አዲሱን ውል ለቦርድ አሳውቀን ትፈርማለህ ስራን እስከዛ ስራ ተብዬ እና እስከዛሬ የቆየው ሰውየው busy ነው፣ ስራ ላይ ነው፣ እንደገና ደግሞ ተደራራቢ የሆነ መዋቅር እየሰሩ ነው ምናምን በሚል እየተንከባለለ ነበረ የቆየው ማለት ነው እንጂ እንደዚህ አይነት ነገር አልተነሳም።
ግን መጀመሪያ ስትፈርም አሁን እንትኖች ነበሩ አይደለ? ልታሳካቸው
የተነጋገርነው ነገር ነበረ። Team ኡን ካስገባ ፕሪሚየር ሊግ ላይ ትቀጥላለህ። አንተም ያመጣነው 8 አመት የ8 አመቱን team ገምግመው የተሻለ በ2011 አልነበርኩኝ እዛ? 2011 ያለፈው team 46 ነጥብ ነው ያለው። እኔ 45ኛ ነው የጨረስኩት እና ያን ጊዜም informal በሆኑ ነገሮች ነው የቀረው። የታወቀ አደገኛ ቁማር ነበር የዛን ጊዜ እና ያንንም አይተው ያኔም የነበረው informal የሆነ ነገር ነው እንጂ team ኡ በትክክል deserve የሚያደርግ ነበረ። ያለፈውን team ወልቂጤ ነበር ደርሶ መልስ ነው ያሸነፍነው። ምንም በፍጹም የማይገናኝ team ነበር የነበረው ማለት ነው። አሳማኝ team ነበር እና ግን የነበረው informal ነገር ነው እንጂ team ኡ ቆንጆ team ነበር። በተጫዋች management፣ በብቃት፣ በ personality፣ በትምህርት ዝግጅት፣ በወሰድኳቸው ኮርሶች ምናምን ተብሎ ተገምግሞ ነው የመጣሁት። እንግዲህ international level ሁላ አለኝ እኔ ጀርመን ሁላ ተምሬ የካፌ ያለኝ፣ ከዛ በላይ high level አለኝ። የ international level ጀርመን ሄጄ ወስጃለሁ። ከ10 ዓመት በላይ experience አለኝ። በትምህርት ዝግጅት ሁለተኛ ዲግሪ እግር ኳስ አሰልጣኝነት የማስተርስ ዲግሪ አለ። በሁሉም ረገድ በተጫዋችነት ካልክ ተጫዋች አለው። ከታች ጀምሮ በተጫዋች ሆኜ ነው ያለፍኩትኝ። በክለብ ደረጃ 6 ዓመት አካባቢ ተጫዋች ያለ በየትኛው መስፈርት ነው የጣልከው ምናምን ስትለው ምንም ምንም አላመጣም። ግን በቃ sorry።
በጣም ይገርማል።
ተቋርጧል። ቦርዱ እንትን አላለም። ይሄ አሁን የሚጋጩ ነገሮች ናቸው። ቦርድ ላይ ምንድነው ችግሩ? ምንድነው እንትን ያልክበት ምክንያት? ምንም ምክንያት የለም። እሺ የነበሩ ነገሮች ላይ አሁን የነገርኩትን በሙሉ አምነው ገምግመው ምን ብለው አምነው ተቀብለዋል። እህ ምንድን ነው ምክንያቱ አይታወቅም።
እንግዲህ የሚጎለኝ ነገር አለ ማለት ነው። የቁማሩ እግር ኳስ ውስጥ ያለ ፖለቲካ የሆነ ካልሆነ በስተቀረ ሌላውን አጽድቀው ሌላውን አምኖ ራሱ reject ያደረገው ሰውዬ ራሱ አጽድቆ ይህን ሁሉ አምኖ ማላሟላው እንግዲህ informal የሆነ ነገር ነው። በቃ ስለዚህ መቀበል አለብኝ ማለት ነው።
እንግዲህ ያው እንደሚታወቀው መድን ድርጅት ከ8 ዓመት ቆይታ በኋላ ነው ለሊግ የበቃው። እንደው እንገምግምም ከተባለ ወደ ቤትኪንግ ፕሪሚየር ሊግ ያሸጋገረን አሰልጣኝ፣ በዛ ላይ ደግሞ እኔም እንደማውቀው ሁለት ዲግሪ አለህ በዚሁ በራሱ በ coaching ኡ ጀርመን ሄደህ የወሰድከው አለ። እንደገና በተግባርም ተፈትነህ ባለፈው ዓመት በዛ አስቸጋሪ በሆነ ሁኔታ ወደ ፕሪሚየር ሊግ አሳድገሃልና ያልገባኝ ነገር ሌላ አሁን ሌላ ማየቱ ለምን አስፈለገ? ወጣት ላይ እምነት ማጣት ነው ወይስ
አላውቅም። ይሄንማ እንዳትል ደግሞ የሚያደርግን ነገር ልንገርህ። እኔ እኮ 15ኛ አሰልጣኝ ነኝ። በዚህ በ8 ዓመት ውስጥ ውጤት ለማምጣት በሚባል ከፍተኛ የሆነ የአሰልጣኝ መቀያየር ነው ያለው በመድን ውስጥ። 15ኛ ሰው ነኝ እኔ። 14 ሰው አባረዋል። 14ቱ እንግዲህ ከአስራት ኃይሌ ጀምሮ አሉ የሚባሉ senior ኦች ተባረዋል፣ ተፈራርቀዋል እዚህ ቤት ውስጥ ማለት ነው። ገብተዋል። በጣም senior የሚባሉ ተፈራርቀዋል። 14 ሰዎች ማለት ነው። በእነኚህ ሰዎች ውስጥ ከሰሯቸው ስራ ውስጥ የተሻለ አንተ ነው ብለው ነው የመለሱኝ። Okay፣ ስራ senior ለማየት ከሆነ እነኚህም ሰዎች ታይተዋል። 14 ሰው ታይተዋል። እሺ senior ነው ለሚያመጣው ምናምን ከተባለ senior ታይተዋል። እንግዲህ ከእነሱ ከ8ቱ ዓመት ውስጥ የተሻለ ደግሞ ወጣት የሚባለው ደግሞ ካመጣላቸው ምንድን ነው ወደኋላ ሌላ senior እንዲፈልጉ ያደረጋቸው ነገር?
ልክ ነው።
Current performance ላይ ደግሞ 6 ዓመት አሁን ባለ አሁን ከ2007 ጀምሮ የሰራሁትን ስራ ገምግመዋል ማለት ነው። አሁን ሪፖርትም ላይ ሲያቀርቡ ለፕሪሚየር ሊግ ብሎ ከ2007 ጀምሮ ሲገመግሙ እስከዚህ 2014 አራት ዋንጫ አግኝቻለሁ። 2007፣ 2008፣ 2010፣ 2014 ዋንጫ አግኝቻለሁ ከ team ኤ ጋራ ማለት ነው። እንግዲህ በዚህ መካከል ከተቋረጠው ኮቪድ 2012 ተቋረጠ አይደለ? እሱን አውጣው 2012ም ከዛ ውጭ ባሉት ውስጥ ዝቅተኛ ውጤት ሶስተኛ ደረጃ ያገኘሁት ነው አምና ገገላን ጋራ ማለት ነው። በጣም በትንሽ ብር ያን መከላከያ ፕሪሚየር ሊግ join ያደረገ።
ልክ ነው።
በተረፈ ምንድን ነው እንግዲህ ምንድን ነው የሚፈልገው ውጤት እንዳትል ይኸው በእነኝህ ከ2007 ጀምሮ ባለው ውስጥ አራት ዋንጫ አግኝቻለሁ። ዝቅተኛ ውጤቱ ሶስተኛ ደረጃ ወጣሁት ነው ውጤት ካልክ። እሺ experience ካልክ ከ10 ዓመት በላይ ሰርቻለሁ ያለ ማቋረጥ ምንም ሳላርፍ ማለት ከ99 ዓመተ ምህረት ጀምሮ አንድም ዓመት አላረፍኩም። ከዛ ነው የጀመርኩት ስልጠናው ማለት ነው። እና እንደዚህ gradually እያደገ ነው የመጣው። በ experience እንዳትል ማለት ነው። Okay፣ experience ማለት ምን ማለት ነው? Experience ማለት የስራ ልምድ ነው አይደል?
አዎ፣ በተግባር ማሳየት።
በቃ ታዲያ ይኸው እንግዲህ ይህን ዓመት ሙሉ እንዴ ከእንደ ምንድን ነው አረጀን እኮ፣ ምንድን ነው ይሄ? ከ99 ጀምሮ ቀላል ዓመት ነው እንዴ? አስሽ አንተ አምና ከነበረ performance እኮ ዘንድሮ ያለ performance የተለየ ነው።
ልክ ነው።
ከአምናው ደግሞ ከካቻ አምናው ደግሞ አምና ታሻሽላለህ አይደል እንዴ?
አዎ፣ ያው አመት
አመት ነው። ከ10 ዓመት በላይ ማለት ቀላል ነገር አይደለም። ምንድን ነው ታዲያ experience እንዳትል ማለት ነው። Experience okay፣ እሺ ተጫዋች ነበረ ወይ? ስለ እግር ኳስ practically ተጫውቷል ወይ? አዎ ተጫውቻለሁ። Team ኤም በካፒቴንነት አገልግያለሁ። በክለብ ደረጃ ተጫውቻለሁ። ከዛም ከመጣሁ በኋላ ዩኒቨርሲቲም ስገባ ዩኒቨርሲቲ የራሱ team አለው ታውቋለህ? አዲስ አበባ ዩኒቨርሲቲ፣ ለአዲስ አበባ ዩኒቨርሲቲ ትጫወት ነበረ።
አዎ አውቃለሁ። አዲስ አበባ እዛ ነው እኔ የማውቅህ።
በካፒቴንነት ሳገለግል ነበረ። ከዛም እንግዲህ ወደ ስልጠና ገባሁኝ። ስልጠና experience ኡም በተጫዋችነትም በዝግጅትም የሚያስፈልጉ document ኦችም እና ምንድን ነው አላውቅም። እንግዲህ ይሄንን አላውቅም እኔ ስለማላውቅ ከዚህ ውጭ ይሄን ያለው መስዬ።
የኢትዮጵያ ፕሪሚየር ሊግ በአጠቃላይ እንደው ክለቦቹ ለወጣት ያላቸው ነገር ልክ ነው ብለህ ታስባለህ?
ምንም ልክ አይደለም። ራሱ የተዘረጋው system ወጣትን የሚተፋ፣ አዲስ አስተሳሰብን የማይፈልግ፣ ለውጥን የማይፈልግ፣ ሁል ጊዜ comfort zone ውስጥ የተጨመላለቀ ነገር ውስጥ መቆየት የሚፈለግበት ብዬ ነው ማምነው እንጂ ራሱ እንትኖችን turnover ኦችን የዚህ የስራ መባረሮችን ወይም ደግሞ የአሰልጣኝ ቅይሮችን ስታይ ከአንዱ ክለብ ወደ አንዱ፣ ከአንዱ ክለብ ይኸው አምና የነበረው የስራ ልውውጥ ላይ 9 አሰልጣኝ ቦታ ነው የተቀያየሩት አይደለ? ምንድን ነው okay፣ ሌላ ሰው የለም፣ ሌሎች አሰልጣኞች የሉም ወጣት ለምንድን ነው ይሄ የሚሆነው? ከዚህኛው team አውርዶ እዚህኛው ጋር ይገባል። እዚህኛው ጋር አበላሽቶ እዚህኛው ጋር ነው የሚዞረው እንጂ okay እዚህ አበላሽ ስላበላሸ እኛንም ያበላሻል የሚል የለም። ስለዚህ የሚታየው performance ሳይሆን አቅም ሳይሆን መስፈርቱ ሌላ ነው መስፈርት አለ ማለት ነው። በግልጽ ይሄ የሚያሳየው ነገር
በተለይ ደግሞ ቀለም የቆጠሩ ተግባር ማለት አሁን እነዛ በልምድ የገቡትንም አንንቅም። እንዲያውም ልምድ በጣም ትልቅ ቦታ አለው። ነገር ግን ከቀለም ጋር ልምድ አብሮ ሲደመር ውጤታማ የመሆንህ advantage ይሰፋል አይደል?
እውነት ነው። ምንም ጥርጥር የለውም። Theory ውንም ተግባሩንም ስታውቀው፣ በተግባርም ተፈትነህ ተጫውተህም ስታውቀው more ቅርብ ነው የምትሆነው፣ ያቀርብሃል። አሁን በተግባር የምታውቀውን ደግሞ በጽሁፍ የተጻፉ ነገሮችን ስትደግፈው የተሻለ ነው የሚያደርገው። ምንም እንትን የለውም።
ውጤታማ አሰልጣኝን ማንም ይፈልጋል።
አዎ፣ እሺ እንግዲህ እግዚአብሔር ያውቃል እሱ።
እሺ።
እንግዲህ ቀደም ሲል አሰልጣኝ በጸሎት ልዑል ሰገድ ከአስፋው ጋር ያደረገውን ቆይታ ተመለከትን። አሁን ደግሞ እስኪ እኛ እዚህ ላይ ያለንን ሀሳብ እናንሳ።
አንዳንዴ አስፎች ምን አይነት ነገሮች አሉ መሰላችሁ? በሁሉም ነገር ልክ ትሆንና over qualified ትሆናለህ። አሁን የገባኝ እኔ ለሱ ነው፣ በቃ ይሄ ነው።
አይደል?
ግን ማስተርስ ስላለ ተሰለጥናል ማለት አይደለም።
አይደለም።
ጀርመን ሄደህ ስለተማርክ ተሰልጥናል ማለት አይደለም።
አይደለም።
መታወቅ ያለበት ነገር መመዘኛው እግር ኳስ ውጤት ነው አይደለ? ከ2006 ይመስለኛል ጀምሮ ባሉት አመታት ወይም 2007 ጀምሮ ባሉት አመታት 14 ወይም 15ኛ አሰልጣኝ መቀያየር ማለት ለእኔ ችግሩ ቡድኑ አይደለም፣ አመራሩ ነው።
ሰባት
አመራሩ ተቀይሯል ወይ? አንዱ ይሄ ነው። 14 አሰልጣኝ ቀያየረህ 15ኛው አሰልጣኝ ወደ ነበርክበት ሊግ ከመለሰህ የመለሰህን አሰልጣኝ ለምን ታሰናብተዋለህ? ሌላ sabotage ከሌለ፣ ከኋላ ሌላ ሸፍጥ ከሌለ እንቀጥል። ያሰናበትክበት ምክንያትስ ምንድን ነው?
እየተቀመጠ ነገር አይደል?
አሁን አንድ አሰልጣኝን ለመቅጠር ታስቀምጣለህ እኮ መስፈርት፣ ለማሰናበትስ ይሄ እኮ ወንጀል ነው። ከኢትዮጵያ አሰሪና ሰራተኛ አዋጅ ወይም ደግሞ አሰሪና ሰራተኛ ሕግ ጋር የሚጣረስ ነው ብዬ አምናለሁ።
ምናልባት አሁን የሚለየው
በምን መስፈርት ቀጠርከው? በምን መስፈርት እንዲህ ነው? እኔ አሁን ባለኝ መረጃ፣ informally ባገኘሁት መረጃ እረፍት እንድታገኝ ነው የተሰናበትከው። እረፍት ያሰናበትነህ እረፍት እንድታገኝ ነው እንዴ? አሁን እነሱ የሚያመጡት እኮ አርፎ የመጣ አሰልጣኝ ነው እኮ።
ምናልባትም ያላረፈም ሊሆን ይችላል።
ነው አርፎ የመጣ ነው አሰልጣኝ ብለህ እኮ በቃ ውድድር የለማ።
የለም።
አይደል? ተቋርጧል እኮ በቃ ከባለፈው ጊዜ በኋላ እኮ ተቋርጧል ውድድር። አንድ ወርም 2 ወርም ተቋርጧል። Even አሰልጣኙ ራሱ እኮ እረፍት በቂ እረፍት አግኝቷል እኮ፣ ከአንድ ወር በላይ ሆኖታል እኮ ውድድር ከተቋረጠ እረፍትም ከተባለ።
እንዲያውም የነበጸሎት ቆይቷል እኮ።
This is እኮ እያልኩ ያለሁት እረፍት የወሰደ አሰልጣኝ ነው እኮ። ምኑ ነው የደከመው? አሁን የሚገባኝ እኔ አሁን የምረዳው እኔ ምናልባት ከክልል ከክልል ጨዋታውን አልቻለበትም።
አለ እኮ እሱም ምናልባት ከእግር ኳስ ማሰልጠን ውጪ ሌሎች ፖለቲካዎች፣ ይሄ የእግር ኳስ ፖለቲካዎች ሊኖሩ ይችላሉ።
በቃ አሁን ገባ።
እነሱ ጋር እኔ አልገባም።
ቅድም እንዳልኩ ነው። አሁን ብዙዎች የምንሰማቸው ታሪኮች አሉ፣ off mic የምናያቸው የምንላቸው ለሚዲያ ለህብረተሰቡ የማይመጥኑ በጣም የወረዱና የዘቀጡ ነገሮች አሉ። በየሆቴሉ፣ በየካፌው፣ በየታክሲው፣ ራይድ ውስጥ የሚደረጉ ነገሮች አሉ። ብዙ ኮንትራት ተይዞ መኪና የሚደረጉ ብዙ ሸፍጦች አሉ። ብዙ ሸፍጦች አሉ።
አዎ፣ እንደ ድንገት አንዳንዴ መስማት እንኳን ባትፈልግ ወይ ከራይድ ሹፌሩ ጋር ዝም ብለህ ስታወራ ምንድን ነው የምትሰራው ሲባል እንዲህ እንዲህ ሲል፣ አረ የሆኑ ሰዎች እንዲህ እንዲህ ሲሉ በቃ ያልሆነ ነገር አንተ ባልፈለግከው ካልፈለግከው መረጃ ምንጭ ማለት
ያሁን ደግሞ grasped የሆነ የተጨበጠ መረጃ ኖሮት እኮ ነው ያ ሰው እኮ።
አዎ፣ እንደዚህ እኔ እንትን እኔ ጋር እኮ መጥተው ነው እዚህ ጋር እንደዚህ ሲያወሩ።
አሁን ፍትህ የት አለ? እግር ኳስ ወዴት እየሄደ ነው? እግር ኳስ ወዴት እየሄደ ነው? እዚህ ጋር ባለሙያዎች ውስጥ ነግበኔ ነው እኮ በነገራችን።
ነግበኔ ነው። አሁን ሰርስሮ የገባው ሰውዬ እኮ ነገ ይሰረሰራል። ይሄን ነው እያየን ያለ።
ማንም መጣ ማንም ተባረረ፣ ቁም ነገሩ የመጣበት መንገድና የሚሰናበትበት መንገድ ነው። ሙያዊ ነው ወይ? የሚያሰናብተው ሰውስ ባለሙያ ነው ወይ? አብዛኛው ሰው እኮ የድል አጥቢያ አርበኛ ነው።
በዛ ላይ ደግሞ ስራ አስኪያጁ፣ የክለቡ ስራ አስኪያጅ በጸሎት ወግነው ነበር መጀመሪያ እንዴት ውጤታማ የሆነ አሰልጣኝ፣ እንዲህ እዚህ ደረጃ የደረሰ አሰልጣኝ እንዴት እናባራለን ብለው ባሉ እሳቸውም እረፍት ተሰጥቷል። እንዲያውም እሳቸው ናቸው እረፉ የተባለ።
የግዳጅ እረፍት ነው። አሁን ይሄንን ስንመለከት አስፋው ምንድን ነው ይህ አሰልጣኝ academic knowledge ኡ ትልቅ ደረጃ የደረሰ፣ በስልጠና academic ማለት ከስልጠና በቀለም ትምህርቱ ሁለተኛ ዲግሪ ያለው ሰው ነው።
በትምህርት ለዛውም relative coach
Specifically እግር ኳስን በተመለከተ ብቻ አይደለ? የኢትዮጵያ ሊግ እኮ C license ያለው ሰው እኮ ፕሪሚየር ሊግ የሚያሰለጥንበት እኮ ነው ጎበዝ። እንዴ፣ አሁን እዚህ ክለብ ውስጥ ይገባሉ ተብሎ የምንሰማቸው ሰዎች እኮ የስንት ተጫዋች ላብ ያለባቸው፣ የስንት ተጫዋች እዳ ያለባቸው ሰዎች ናቸው እኮ። ተጫዋቹ off mic ያወራሃል። ልውቀሳቸውን እዚህ ጋር ጠጋ ብለህ ስታወራው አራራራ ይላል።
ልክ mic ስታወጣ
አካሌ የሚባል አሰልጣኝ እንዲህ ቦታ ቀጥሮኝ እንዲህ ብሎኝ እንዲህ ታደርጋለህ ብሎኛል ብሎ ይነግራል። ይሁን እሺ፣ ነገ ይሄ ቡድን ሲወርድስ አሰልጣኝ በሰሉጥን ላለመጥራታቸው ምን እርግጠኞች ናቸው?
ልክ ነው።
በየትኛው ሞራላቸው ነው የሚቀጥሉት?
ከዚህ በፊትም እንግዲህ ቅድም እንዳልነው መጀመሪያ ነበረ፣ በኋላ ድጋሚ አድነን ብለው ነው የጠሩት።
አሁን ይሄን ስትመለከት የሚመጣው አሰልጣኝ አዲስ ቡድን የሚያዋቅረው ማለት ነው። አሰልጣኝ በጸሎት እስከ ማን ነው እስከ ሰኔ 30 ድረስ ውል ስለነበረው
እስከ ሐምሌ
አዎ፣ እስከ ሰኔ 30 እስከ ዛሬ ውል ስለነበረው ቀጣዩን አመት የሚገነባውን ቡድን እነማን እንደሚያስፈርም የሰራቸው ስራዎች ሊኖሩ ይችላሉ።
እስከ ዛሬ ማለት ነው። አዎ፣ አይ ነግሮኛል። እቅዱን ጽፎ ማን እንደሚያስፈልግ፣ ፕሪሚየር ሊጉ ላይ ተወዳዳሪ ለመሆን ምን ግብአቶች እንደሚያስፈልጉ ጽፌ እቅዱን ሰጥቻቸዋለሁ። ይሄን ሁሉ ወስደው ነው እንደገና መሰናበት።
ይሄ ወንጀል አይደለም ወይ? በዚህ እቅድ ነው እኮ የበሳለው ላይ መጥቶ እኮ ነው የሚጣደው እኮ አሰልጣኙ እኮ ሞቅ ሞቅ አድርጎ መብላት እኮ ነው።
ለማንኛውም እንግዲህ አሰልጣኝ በጸሎት በቤትኪንግ ፕሪሚየር ሊግ ከምናያቸው ወጣት አሰልጣኞች አንዱ ይሆናል የሚል እምነት ነበረን። የተወሰኑ አሉ።
ነገር አሉ። አሁን የጊዜ ጉዳይ ነው። እግር ኳስ የበቀል ስፖርት ነው። ትገናኛለህ ነገ። ዛሬ ሰርስሮ የመጣው ሰውዬ
ነገ ታገኘዋለህ።
ነገ ታገኘዋለህ። አንተ የበቀል ስፖርት ነው ስለ ይሄ በ negative እንዳይወሰድብኝ።
አዎ፣ አይ ገብቶኝ።
ሜዳ ላይ ስትገናኝ ተቸግረህ ሰርስረህ ዛሬ በሰው እንጀራ መጥተሃል። ነገ ተቸግረህ
እሱ ሊያወርድህ ይችላል እባክህ ከፕሪሚየር ሊግ።
ጊዜ ይስጠንና ያፈራርደናል።
በነገራችን ላይ አሁን አንዳንድ ወጣቶች አሉ። ለምሳሌ ፋሲል በዚሁ ከቀጠለ ቲጋና
አሰልጣኝ ኃይሉ ነጋሽ።
ኃይሉ ነጋሽ ወጣት ነው። የቅዱስ ጊዮርጊስ በዚሁ ከቀጠለ ዘሪሁን ሸንገታ ወጣት ነው። ሌሎችም አሉ። ሙልጌታ ምህረት አለ። ማነው የወልቂጤ
ተሾመ፣ ተመስገን ዳና፣ ፋሲል ተካልኝ።
ተመስገን ዳና አለ። ፋሲል ተካልኝ አለ። ፋሲል ያው Off the record, off the coaching።
ማን ነው? ማን?
ፋሲል።
ፋሲል።
No፣ አይ ክለብ ከያዘ ነው።
ከያዘ ነው። አይ አሉ እኮ እነዚህን መክተት ይታገሱ ከቀጠለ
ይታገሱ አዳማ። ትመለከታለህ። አሁን በ caretaker ነት መጥተው ቡድን ተረክበው ቡድኑን ከነበረበት ችግር በጊዜያዊነትም በዘላቂነትም እንትን የሚሉ ሰዎች አሉ።
ያላቀቁት።
Anyways የትኞቹም የሚሆኑ የእድል የመሰጠት ጉዳይ ነው፣ እምነት የመሰጠት ጉዳይ ነው።
የአራዶች ጨዋታ። የአራዶች።